ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎች ሁሉ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ ማረጥና አጥንት ላይ የሚያደርሰው ተጽዕኖ ይሰኛል። እንግዲህ ማረጥ ሴቶች ላይ የሚከሰት ተፈጥሯዊ ሂደት ሲሆን ይህም ለአጥንት ጤንነት ወሳኝ የሆነው የኢስትሮጅን ሆርሞን ምርት ማሽቆልቆልን ተከትሎ የሚመጣ ነው። ኢስትሮጅን ሆርሞን ሴቶች ላይ ለአጥንት ጤንነትና ጥንካሬ ወሳኙን ሚና የሚጫወት ሆርሞን ስለሆነ ሴቶች በሚያረጡበት ጊዜና ተገቢውን የሕክምና ክትትል ካላደረጉ የአጥንት መሳሳትን ከማስከተልም ባሻገር የአጥንት ስብራትን ሊያስከትል ይችላል ማለት ነው። እንግዲህ የአጥንት መሳሳት ምልክቶቹን እንዴት ማወቅ ይቻላል የሚለውን ለማየት እንግዲህ ለመግለጽ የሚያዳግት የአጥንት ህመም በተለይ የጀርባ፣ የዳሌ፣ እጅና አንጓ ላይ እንደዚህ አይነት ህመም ካላችሁ በዚህ መገለጥ ይችላል። እንዲሁም ደግሞ መገጣጠሚያ ላይ ያለመመቸት ወይም ደግሞ መጠነኛ ህመም፣ መገጣጠሚያን እንደ ልብ ለማንቀሳቀስ መቸገር፣ እንደዚሁም ደግሞ እብጠት ካለ፣ የቁመት እጥረት በተፈጥሮ ማለት ነው፣ የቁመት እጥረት ካለ እንደዚህ ካለ እዚህኛው ላይ more ህመሞቹ እየባሱ ሊሄዱ ይችላሉ ማለት ነው። ለመራመድ፣ ደረጃዎችን ለመውጣት፣ ለመንበርከክ ወይም ደግሞ ለረጅም ጊዜ ለመቆም የምትቸገሩ ከሆነ፣ ከላይ የተጠቀሱ ምልክቶች ካሉ በዘርፉ ሐኪም መታየት ይመከራል ማለት ነው። እንግዲህ የአጥንት መሳሳት መኖሩን DEXA scan በተባለ የመመርመሪያ ማሽን ታግዞ ማወቅ ይቻላል ማለት ነው። እንግዲህ የአጥንት መሳሳትን እንዴት አስቀድመን መከላከል ወይም ደግሞ ማከም እንችላለን የሚለውን በምናይበት ጊዜ የተመጣጠነ ምግብ፣ በቂ የካልሲየም እና የቫይታሚን ዲ ንጥረ ነገር የያዙ ምግቦችን ማዘውተር፣ እነሱም ምግቦቹ ምንድን ናቸው የሚለውን ማየት ስለሚያስፈልግ የእንስሳት ተዋጽኦዎችን እንደ ወተት፣ አይብ፣ እርጎ፣ እንግዲህ ከወተት ጋር ያሉ የእንስሳት ተዋጽኦዎችን መመገብ ያስፈልጋል። አትክልቶች፣ በቂ የፀሐይ ብርሃን ማግኘት፣ የአሳ እና እንቁላልን፣ የአሳ ስጋና እንቁላልን ያካትታል ማለት ነው። በቁጥር ሲገለጽ አንድ ያረጠች ሴት የአጥንት መሳሳትን ለመከላከል በቀን ከ1200 ሚሊግራም ካልሲየም እና እንደዚሁም ደግሞ ከ600 እስከ 800 UI ቫይታሚን እንድትወስድ ይመከራል ማለት ነው። ሌላኛው የአካል ብቃት እንቅስቃሴ ማድረግ ነው። መራመድ፣ መሮጥ እና የመሳሰሉ እንቅስቃሴዎችን በሳምንት 3 ቀን ለ30 ደቂቃዎች መስራት ያስፈልጋል። የአኗኗር ዘይቤያችንን ማስተካከል፣ ትንባሆ አለማጨስ ወይም ከሚያጨስ ሰው መራቅ፣ የአልኮል መጠጥን መገደብ፣ ምናልባት አልኮል የመውሰድ ልምድ ካለ ማለት ነው። እና ጤናማ የሰውነት ክብደትን መጠን መጠበቅ ማለት ነው። ይሄ body mass index የምንለው ቁመታችንና ክብደታችን መመጣጠን ይኖርበታል ማለት ነው። ሌላኛው ደግሞ የአጥንት መሳሳት ኖሮ ከተገኘ ለዚሁ በሽታ ተብለው በሐኪም የታዘዙ መድኃኒቶች ካሉ በትዕዛዙ መሰረት ሳታቋርጡ መውሰድ እና ከላይ ያሉት እነዚህን ያካትታል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ አስተያየት ካላችሁ comment ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ይህ ፕሮግራም ለወዳጅ ዘመድ ይጠቅማል ብላችሁ የምታስቡት ሰው ካለ share እንድታደርጉለት፣ እንደዚሁም ደግሞ ፕሮግራሙ ቆንጆ ነው ብላችሁ ካሰባችሁ like እንድታደርጉ፣ subscribe ያደርጋችሁ ቤተሰብ እንድትሆኑ እንጋብዛለን። በድጋሚ እናመሰግናለን። ወዳችኋለሁ። መልካም ጊዜ ይሁንላችሁ።